እወደዋለሁ፣ ቃልህን እወደዋለሁ፣ ድምፅህን እወደዋለሁ፣ ድምፅህን።
በጌታ በኢየሱስ ክርስቶስ ቅዱስና ገናና ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም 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 ማራናታ። የወንድማችንን የዶክተር ደረጀን ከበደ አንድ ዝማሬ የሚመጣ የሚከብር የሚነግስ የሚለውን ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ። የሚከብር የሚነግስ የሚመጣ የሚከብር የሚነግስ የሚመጣ የሚከብር የሚነግስ ቀናቃኝ የለው ወይም ባላጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በአሕዛብ ፊት ሊከብር በድንቅ ይመለሳል። ብንወድም ባንወድም ኢየሱስ ይነግሣል፣ ኢየሱስ ይነግሣል። የሚመጣ የሚከብር የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ ኢየሱስ። ውርደት ለሞት አይሰጥም፣ በመስቀል ፈጽሞ ሁሉንም፣ ፈጽሞ ዛሬ ዳኛ ሆኖ ይመጣል ጌታችን በክብር ተጭኖ፣ በክብር ተጭኖ። መጣ የሚነግስ የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ ኢየሱስ፣ የሚነግስ ኢየሱስ።
ከዘመናት
በፊት እሱ የተገዙ ሞፈር ቀንበር ሳይሉ፣ ሞፈር ቀንበር ሳይሉ፣ በታላቅ እልልታ በሆታ በደስታ ዓይናቸው ያዩታል ዘላለም ጌታ፣ ዘላለም ጌታ። አሜን። የሚከብር የሚነግስ የሚመጣ የሚከብር የሚነግስ ኢየሱስ። መሃል የሚያስፈራ በመላእክት ታጅቦ ከአገልጋዮች ጋራ፣ ከአገልጋዮች ጋራ። ረድኤት አማኑኤል። አሜን ከተፍ ይላል፣ አሜን ከተፍ ይላል። የሚመጣ የሚከብር የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ ኢየሱስ፣ የሚመጣ የሚከብር የሚነግስ ኢየሱስ። ክብር ሁሉ ለጌታ ይሁን። ስለሰማነው ዝማሬ እግዚአብሔርን እጅግ አድርገን እናመሰግናለን።
የሚመጣ፣ የሚከብር፣ የሚነግስ ንጉሥ አለ። እሱም ደግሞ ኢየሱስ። ስለዚህ ስለሚመጣና ስለሚከብር ስለሚነግሰው ኢየሱስ እንድናስብ የሚያደርግ ዝማሬ ነው የዘመረልን። ጌታችንም ሲናገር እኔ ሄዳለሁ፣ እንደገናም ደግሞ ተመልሼ እመጣለሁ፣ እኔ ወዳለሁበት እናንተም እንድትሆኑ መጥቼ እወስዳችኋለሁ ብሏል። ዮሐንስም በራእዩ ላይ ሲናገር ያለና የሚመጣ ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ራእይ ምዕራፍ 1 ቁጥር 8። ለደቀ መዛሙርቱም ኢየሱስ ክርስቶስ 40 ቀን ከሞት ከተነሳ በኋላ ከነሱ ጋር ቆይቶ ወደ ሰማይ ባረገበት ጊዜ ተደናግጠው ተጨንቀው ግራ ገብቷቸው በነበረ ጊዜ መላእክቱ ከሰማይ ወርደው ነጫጭ ልብስ ለብሰው በአጠገባቸው እንደቆሙ እና እናንተ የገሊላ ሰዎች ሆይ ስለምን ተክዛችሁ ቆማችኋል? ይህ ኢየሱስ ከእናንተ ወደ ላይ ሲወጣ አያችሁት፣ እንዲሁ እያያችሁት ደግሞ ይመለሳል እንዳሏቸው። ወገኖቼ እኔና እናንተ የሚመለስ ተመልሶም የሚከብር የሚነግስ ጌታ አለን። የሚመጣውና የሚከብረው ንጉሥ ደግሞ ኢየሱስ እንደሆነ ነው ዶክተር ደረጀ የዘመረልን። ሕይወቱንና አገልግሎቱን ዘመኑን ይባርክ። ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም፣ ማራናታ። ዛሬ ከእናንተ ጋር አብረን እንድንካፈለው የምፈልገውን ርዕስ post ባደረኩት ላይ ታውታላችሁ። በምድር ላይ ያለንበት ዋነኛው ዓላማ፣ ሰው በምድር ላይ ሲኖር የሚኖርበት የተለያየ ዓላማ አለ። እንግዲህ ስለ ዓላማ ስንመለከት ሶስት አይነት ሰዎች እንዳሉ፣ አንደኛው በምድር ላይ ሲኖሩ በትክክል ዓላማቸውን የተረዱ፣ ለምን እንደሚኖሩ ለምን እንደሚሞቱ የሚያውቁ፣ በምድርም ሲኖሩ ደግሞ የሚያደርጉትን ነገር ለይተው የተረዱ ባለ ዓላማ የሆኑ ሰዎች አሉ። ሁለተኞቹ ደግሞ የመኖር ዓላማቸውንም ቢያውቁ ለምንም ደግሞ እንደሚኖሩ ቢረዱ ግን የሚኖሩበትን ዋነኛ ዓላማ የሳቱ፣ ለምን መኖር እንደሚገባቸው ያውቃሉ፣ ግን ዓላማቸውን በሳተ አኗኗር የሚኖሩ ናቸው ሁለተኞቹ። ሶስተኞቹ ደግሞ የሚኖሩበትን ዓላማ የማያውቁ የሚሞቱበትንም ዓላማ የማያውቁ፣ ለምን እንደሚኖሩ አያውቁም፣ ለምን እንደሚሞቱም አያውቁም። እንግዲህ ያለን ሰዎች ከነዚህ ከሶስቱ ውጪ ልንሆን አንችልም።
አንዳንዶቻችን የመጀመሪያውን ሰዎች ልንመስል እንችላለን። አለበለዛም አንዳንዶቻችን ደግሞ ሁለተኞቹን ሰዎች ልንመስል እንችላለን። ሌሎቻችንም ደግሞ ሶስተኛውን። ከነዚህ ከሶስቱ ውጪ ግን መሆን አንችልም። ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 18 እስከ 20 ሲናገር እንደዚህ አለ። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ለማ? ለደቀ መዛሙርቱ እሱ የኖረበትን ዓላማ፣ እሱ የተመላለሰበትን ዓላማ፣ እሱ ያገለገለበትን ዓላማ፣ እሱ የመጣበትን ዓላማ ያስፈጽማሉ ብሎ ላላቸው፣ ይከተላሉ ብሎ ላላቸው ኢየሱስ ክርስቶስ የተናገረውን ነገር በዚህ በማቴዎስ 28 ከ18 እስከ 20 እንመለከታለን። ምንድን ነው ያላቸው ስንል ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በምድር ተሰጠኝ። በምድር ያለ ስልጣን፣ በሰማይ ያለ ስልጣን ሁሉ የእግዚአብሔር ነው። በምድርም ሆነ በሰማይ ባለስልጣን እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? በምድር ላይ ስልጣን ምን አደረገኝ? ተሰጠኝ። ከማ? ኢየሱስ ክርስቶስ ከአባቱ ከእግዚአብሔር አብ ስልጣንን እንደተቀበለና ይሄንን ስልጣን ደግሞ ለሚወዳቸው፣ ለሞተላቸው፣ እንዲከተሉት ለፈለጋቸውና ለወደደው እንደሰጣቸው የእግዚአብሔር ቃል ይናገራል። የተሰጠውን ስልጣን በምድር ላይ በሰማይም ስልጣን ያለው ኢየሱስ ያለውን ስልጣን ወደ ሰማይ ይዞት እንዳልሄደ ወገኖቼ፣ ለዚህ ነው እኔና እናንተ እንደ ባለስልጣን ስልጣን እንደተሰጣቸው ሰዎች ልንመላለስ የሚያስፈልገው። በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይም ሲናገር ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣን ሰጣቸው። የእግዚአብሔር ቃል እንደሚናገረው ለእግዚአብሔር ለሆኑት የተሰጠ ስልጣን እንዳለ ዮሐንስ በምዕራፍ 1 ላይ ከቁጥር 11 እስከ 13 ሲናገር ይሄ የተሰጠን ስልጣን የልጅነት ስልጣን እንደሆነ ኢየሱስ ክርስቶስን በማመን የሚገኝ ስልጣን የመጀመሪያው ወገኖቼ ዳግም በመወለድ ከእግዚአብሔርና ከእግዚአብሔር መንፈስ የምናገኘው የልጅነት ስልጣን ነው። ልጅ የመሆን ልጅ የመደረግ ስልጣን እንደተሰጠ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስም ደግሞ በዚህ በማቴዎስ ወንጌል ምዕራፍ 28 ከቁጥር 18 እስከ 20 ላይ ሲናገር በምድር ላይ ስልጣን እንደተሰጠው እና ይሄንን ስልጣን ደግሞ የማገልገል ስልጣን፣ ሰዎችን ወደ ክርስቶስ የማምጣት ስልጣን፣ ወንጌልን የመስበክ ስልጣን በእርሱ ለሚያምኑት እንደሰጣቸው ይናገራል። በሉቃስ ወንጌል ምዕራፍ 10 ላይ ስንመለከት ከቁጥር 17 እስከ 19ም እንዲሁ ደግሞ ሌላ የተሰጠ ስልጣን እንዳለ። እንግዲህ ወገኖቼ የእግዚአብሔር ቃል የሚናገረው እኔና እናንተ ባለ ስልጣኖች እንደሆንን፣ የመኖር ዓላማ ከገባን፣ የመዳን ዓላማ ከገባን፣ ኢየሱስ ክርስቶስን የመቀበላችን ምስጢር ከገባን ኢየሱስ ክርስቶስ እኔና እናንተን ባለ ስልጣን እንዳደረገ በሉቃስ ምዕራፍ 10 ከቁጥር 17 እስከ 20 ሲናገር ኢየሱስ ክርስቶስ ሰባውን ሁለት ሁለት አድርጎ ከላካቸው በኋላ አጋንንትን እንዲያወጡ፣ ሙታንን እንዲያስነሱ፣ ሽባን እንዲተረትሩ፣ ወንጌልን እንዲሰብኩ ኢየሱስ ክርስቶስ እንደላካቸው የእግዚአብሔር ቃል ይናገራል። እና ሰባውም ደግሞ መጥተው ያሉት ምንድን ነው? ኢየሱስ ክርስቶስን በስምህ አጋንንት ተገዙልን ይላል። የኢየሱስ ክርስቶስ ስም አጋንንትን የሚያስገዛ ነው። የኢየሱስ ክርስቶስ ስም አመፀኞችን የሚያስገዛ ነው። የኢየሱስ ክርስቶስ ስም ወገኖቼ የማያስገዛው፣ የኢየሱስ ክርስቶስ ስም የማይሰለጥንበት ምንም ነገር እንደሌለ እና መጥተው ያሉት ምንድነው? ሰባው በደስታ በስምህ አጋንንት ተገዝተውልናል አሉት። በማንም ስም አጋንንት ሲገዛ አላዩም። ወገኖቼ ዛሬም የቱንም ያህል ጻድቅ ብንሆን ወይም ደግሞ የቱንም ያህል ጻድቅ ናቸው ብንል በማንም ስም አጋንንት ሊገዛ፣ በማንም ስም አጋንንት ሊሸነፍ እንደማይችል፣ አጋንንት ከተሸነፈ የሚሸነፈው፣ አጋንንት ከተገዛ የሚገዛው በኢየሱስ ክርስቶስ ስም ነው። አጋንንቶች የሚገዙት ስለኔና ስለእናንተ አይደለም። ነገር ግን ስለተሸነፉበት ስም፣ ስለተዋረዱበት ስም፣ አለቅነታቸው ስልጣናቸው ስለተገፈፈበት ስም ሲሉ አጋንንት እንደሚገዙ። አጋንንት በመላእክት ስም አይገዙም። አጋንንት በጻድቃን ስም አይገዙም። አጋንንት በሰማዕታት ስም አይገዙም። አጋንንት ሊገዙ የሚችሉት በኢየሱስ ክርስቶስ ስም ነው። ለዚህ ነው ሰባው በዚህ ተደንቀው ወደ ኢየሱስ ክርስቶስ መጥተው ምንድን ነው ያሉት? በስምህ አጋንንት ተገዙልን አሉት። ኢየሱስ ክርስቶስ አልተገዙላችሁም አላላቸውም። እንዳውም ሲናገር ያለው ምንድን ነው? ይሄንን ምስጢር አለ። ይሄንን ምስጢር ወገኖቼ ስሙኝ በደንብ። አጋንንት በኢየሱስ ክርስቶስ ስም መገዛታቸውን ማወቅ ይሄ ትልቅ ምስጢር ነው። ይሄ ትልቅ መገለጥ ነው። ኢየሱስ ክርስቶስ ያለው እንደዛ ነው። ከጠቢባንና ከአዋቂዎች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ አለ። በስሙ ላይ ያለውን ስልጣን፣ በስሙ ላይ ያለውን ኃይል፣ በስሙ ላይ ያለውን ብርታት። እንግዲህ በዚህ ስም ወገኖቼ ትልቅ ስልጣን እንዳለ፣ ትልቅ ኃይል እንዳለ፣ ትልቅ ጉልበት እንዳለ አጋንንት ለማንም ሲገዙ አላዩም፣ ለእኛ ግን ተገዙልን አሉት። ከኢየሱስ ክርስቶስ ስም ከጠሩት ከኢየሱስ ስም ከተጠቀሙበት ከኢየሱስ ስም የተነሳ አጋንንት ሲታዘዙላቸው፣ አጋንንት ሲወጡላቸው አይተው በመደነቅና በመገረም በታላቅ ደስታ ወደ ኢየሱስ ክርስቶስ እንደመጡ እና ኢየሱስ ክርስቶስም ያለው ምንድን ነው? አጋንንት ስለተገዙላችሁ በዚህ ደስ አይበላችሁ አላቸው። ስማችሁ በሕይወት መጽሐፍ ስለተጻፈ በዚህ ደስ ይበላችሁ አላቸው። የሚገርመው ነገር ግን የነገራቸው ነገር ምንድን ነው? እባብንና ጊንጡን ለመርገጥ ስልጣን እንደተሰጣቸው የሚጎዳቸውም ደግሞ ምንም ነገር እንደማይኖር፣ የሚጎዳቸው ነገር ምንም ነገር የማይኖረው ከነሱ ማንነት፣ ከነሱ ጸሎት፣ ከነሱ ብርታት፣ ከነሱ ቅድስና፣ ከነሱ ንጽህና፣ ከነሱ ማንነት የተነሳ ሳይሆን በነሱ ላይ ከተጠራው የኢየሱስ ስም የተነሳ። እነሆ ሰይጣን እንደ መብረቅ ሲወድቅ አየሁ፣ እባብንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ አላቸው። እንግዲህ በሉቃስ ወንጌል የምንመለከተው ስልጣን በኢየሱስ ክርስቶስ ስም የተሰጠው ምንድነው ስንል በአጋንንት በጨለማው ኃይል ላይ በክፋት አሰራር ላይ ወገኖቼ በአስማት በድግምት በጥንቆላና በሟርት ላይ የተሰጠውን ስልጣን ዮሐንስ 1:1 ከ11 እስከ 12 የሚነግረን የልጅነታችንን ስልጣን የእግዚአብሔር ልጅ የመሆናችንን ስልጣን፣ ሉቃስ ደግሞ የሚነግረን በክፉ አሰራር ሁሉ ላይ ስለተሰጠን ስልጣን ኢየሱስ ክርስቶስ ነው ያለው። በክፋት መንፈሳዊ ሰራዊት ኃይላት ላይ፣ በአጋንንትና በርኩሳን መናፍስት ላይ፣ በእባብና በጊንጡ ላይ፣ በዘንዶ ላይ ሁሉ ስልጣንን ሰጥቻችኋለሁ አላቸው። ወገኖቼ ይሄ ስልጣን የኔና የእናንተ ስልጣን ነው። ይሄንን ስልጣን ስንረዳ ነው በምድር ላይ ያለንበት ዋነኛ ዓላማ የሚገባን። የእግዚአብሔር ልጅነታችንን በእግዚአብሔር ልጅነት ያገኘነውን ስልጣን በርኩሳን መናፍስትና በአጋንንት ላይ በክፉ መናፍስት አሰራር ላይ ያለንን ስልጣን ደግሞም ወንጌልን ለመመስከር ወንጌልን ለማስተማር ሰዎችን ወደ ክርስቶስ ለማምጣት የተሰጠንን ስልጣን ይህንን ስናውቅ ነው። በማቴዎስ ወንጌል ምዕራፍ 28 ላይ ከቁጥር 18 እስከ 20 ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በምድር ተሰጠኝ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳቸውንም እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው፣ እስከ ዓለምም ፍጻሜ ድረስ ሁል ጊዜ እኔ ከእናንተ ጋር ነኝ። ትልቅ ተስፋ ነው የተሰጠን። ከተሰጠን ስልጣን ጋር ሂዱ ብሎ ብቻችንን አልተወንም። ግን ምንድን ነው ያለው? እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ። ይሄ ዓለም ወገኖቼ የቱንም ቢያምር የቱንም ቢቆነጅ የቱንም ቢሰለጥን መጽሐፍ ቅዱስ እንደሚናገር አንድ ቀን ያልፋል። እስከ ዓለም ፍጻሜ ድረስ ዓለም መጀመሪያም እንዳለው መፈጸሚያ አለው፣ ማብቂያ አለው። ዓለም እንዳለ አይቀጥልም። ለዚህ ነው ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለው። ዓለም ፍጻሜ ስላለው። በዚህ በማቴዎስ ወንጌል ምዕራፍ 24 ላይ ቁጥር 3 እና 4 ላይ ደቀ መዛሙርቱ ለኢየሱስ ክርስቶስ ታላቁን የሰለሞንን መቅደስ ተደንቀው ሊያሳዩት ሲመጡ ያላቸው ነገር ምንድን ነው? ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። ይሄን ሲላቸው ምንድን ነው ያሉት? ወዲያው አእምሯቸው የሄደው ወደ ዓለም መጨረሻና ወደ ኢየሱስ የመምጫ ጊዜ ላይ ነው። የመምጣትና የዓለም መጨረሻስ ምልክቱ ምንድን ነው አሉት። ዓለም መጨረሻ እንዳለው፣ ዓለም ፍጻሜ እንዳለው፣ እስከ ዓለም ፍጻሜ ድረስ ግን ከኔና ከእናንተ ጋር የሚሆን ጌታ እንዳለ። እንግዲህ ብዙ ጊዜ የሚነገር አባባል አለ። ይሄ ምንድን ነው? በምድር ላይ የምንፈጽመው ስራ ባይኖረን ኖሮ በዳንን ቅጽበት እግዚአብሔር ይወስደን ነበር። እግዚአብሔር እኔንና እናንተን በምድር ላይ የተወን ወገኖቼ የሚሰራ ስራ ስላለ፣ የሚደረግ ነገር ስላለ፣ የሚከናወን ነገር ስላለ ነው። የምንሰራውና የምናደርገው ነገር ባይኖረን ኖሮ በዚህ ምድር ላይ አንቆይም ነበር። በዳንበት ቅጽበት እግዚአብሔር ወደ ራሱ ይወስደን ነበር። ክርስቶስ ወደ ራሱ ወገኖቼ ይወስደን ነበረ። በምድር ላይ የቀረንበት፣ በምድር ላይ የቆየንበት፣ በምድር ላይ እንድንኖር ያስፈለገበት ዋና ዓላማ አለ። የተፈጠርንበት ዓላማ እንዳለ፣ የዳንበት ዓላማ እንዳለ ደግሞ እንዲሁ ወገኖቼ በዚህ ምድር ስንኖር የምንኖርበት ዓላማ አለ። እግዚአብሔር ቃል ይሄንን ይናገራል። ምንድነው የምንኖርበት ዓላማ ስንል አንደኛውና የመጀመሪያው ነገር እግዚአብሔርን በመምሰል ኑሯችን ለዓለም የመዳንን መንገድ ለማሳየት፣ የክርስቶስን ፍቅር፣ የክርስቶስን ማዳን እንድናሳይ ነው እኔና እናንተ በዚህ ምድር ላይ ያለነው። እግዚአብሔር እኔንና እናንተን የተወበት፣ አድኖ በምድር ላይ እንድንቆይ ያደረገበት ትልቁ ዓላማ ምንድን ነው ስንል እግዚአብሔርን በሚመስለው ኑሯችን ለዓለም የመዳንን መንገድ ለማሳየት ነው። ይሄ ዓለም የጠፋ ዓለም ነው። ይሄ ዓለም የተበላሸ ዓለም ነው። ይሄ ዓለም የወደቀ ዓለም ነው። በዚህ በወደቀና በተበላሸ ዓለም ውስጥ ሆነን እግዚአብሔርን በሚመስለው አኗኗራችን ወገኖቼ ለጠፋው ዓለም፣ ለተበላሸው ዓለም የመዳን መንገድ እንዳለ ለማሳየት ይሄ ነው በምድር የመኖራችን ዓላማ። ቀደም ብዬ እንዳልኩት እንግዲህ ሶስት አይነት ሰዎች እንዳሉ በምድር ላይ ይሄንን በቤተ ክርስቲያን ውስጥ አምጥታችሁ ልትመለከቱ ትችላላችሁ። በክርስቲያኖችም መካከል እንደገናም ደግሞ ከክርስቲያኖች ውጭም ልትመለከቱ ትችላላችሁ። የመጀመሪያው ያልኳችሁ ነገር ምንድን ነው? ዓላማ ያላቸው፣ የመኖራቸው ዓላማ ግልጽ የሆነላቸው፣ ለምን እንደሚኖሩ ለምን እንደሚሞቱ የሚያውቁ። ለዚህ ነው ጳውሎስ ለእንደነዚህ አይነት ሰዎች መኖርም መሞትም በእነሱ ሕይወት ውስጥ ለውጥ አያመጣም። ሞት አያስፈራቸው፣ መኖር አያስደንቃቸው።
ወገኖቼ ስሙኝ፣ ዛሬ ስንቶቻችሁን ነው መሞት የሚያስፈራችሁ? መኖርስ የሚያስደንቃችሁ? ጳውሎስ ለዚህ ነው ብኖር ለጌታ እኖራለሁ፣ ብሞት ደግሞ ለጌታ እሞታለሁ ያለው በፊልጵስዩስ ምዕራፍ 1 ላይ የመኖር ትርጉም ስለገባው፣ የመኖር ትርጉም ስለገባው። የመኖር ትርጉም በገባው ሰው ውስጥ መኖርም መሞትም ለውጥን አያመጣም። ወገኖቼ ስሙኝ፣ የምንኖርበትን ግልጽ ዓላማ ልናውቅና ልንረዳ ያስፈልጋል። ሁለተኞቹ ሰዎች ያልኳችሁ ምንድን ነው? ዓላማ አላቸው፣ ነገር ግን ዓላማቸውን የሳቱ፣ ለሚያውቁት ዓላማ የማይኖሩ፣ ለሚያውቁት ዓላማ የማይሞቱ። ሶስተኞቹ ያልኳችሁ ምንድን ነው? ምንም ዓላማ የሌላቸው፣ ለምን እንደሚኖሩ አያውቁም፣ ለምን እንደሚሞቱ አያውቁም። እንዲህ አይነት ሰዎች አሉ። የኔና የእናንተ ዋና ዓላማ ግን ምንድን ነው ስንል እግዚአብሔርን በመምሰል አኗኗራችን ለጠፋው ዓለም የመዳን መንገድን ለማሳየት። እግዚአብሔር ቃል በሐዋርያት ሥራ ምዕራፍ 16 ቁጥር 7 ላይ እንደዚህ ይላል። ከቁጥር 7 ጀምሮ እስከ ቁጥር 16 እናንተ አንብቡት። እኔ ቁጥር 10 ላይ ጀምሮ አነበዋለሁ። እንዲህ ይላል፣ እርሷም ጳውሎስንና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር ይላል። ሐዋርያት ሥራ ምዕራፍ 16 ላይ የተፈጸመውን ታሪክ እናውቃለን። ጳውሎስና ሲላስ ወንጌልን እንደሰበኩ፣ ወንጌልን በመስበካቸው ደግሞ የደረሰባቸውን ችግር፣ በችግራቸው ውስጥ ሆነው እግዚአብሔርን ማምለካቸውን፣ እግዚአብሔርን ማመስገናቸውን፣ እግዚአብሔር በእነሱ የሰራውን ድንቅ ስራ የሚተርክልን መጽሐፍ ነው። እዚህ ጋር የሚናገረው ምንድን ነው የሚለው? መናፍስት የነበሩባት ሴት ነበረች። ለጌቶቿ እየጠነቆለች ትርፍን የምታስገኝ ሴት እና ይህችን ሴት ባገኟት ጊዜ በየቀኑ እየወጣች የነ ጳውሎስን የእግዚአብሔር ሰውነት ትመሰክር እንደነበር፣ ትናገር እንደነበር። ጳውሎስ እንደሚናገረው እጅግ ቀን ተቸገርንባት ይላል። በውስጧ ያለውን መንፈስ ለመለየት በየቀኑ ለአገልግሎት ሲወጡ እርሷም ደግሞ ትወጣና ምንድን ነው የምትለው? የመዳንን መንገድ የሚነግሯችሁ እነዚህ የልዑል አምላክ ባሪያዎች ናቸው ትል ነበር። ወገኖቼ፣ እኔና እናንተ እዚህ ያለነው የልዑልን አምላክ የእግዚአብሔርን መንገድ፣ የመዳንን መንገድ፣ የሕይወትን መንገድ፣ ወገኖቼ የሰላምን መንገድ፣ የረፍትን መንገድ ለሰዎች ለማሳየት በተቀደሰው አኗኗራችን እግዚአብሔርን በመምሰል ሕይወት። ክፍሉን እንደምትመለከቱት ጳውሎስ ብዙ ቀን ከተቸገረባት በኋላ አንድ ቀን ግን መንፈሱን ለይቶ አንተ የሟርተኝነት መንፈስ ከዚህ ሴት ልቀቅ ብሎ እንዳስወጣው የእግዚአብሔር ቃል ይናገራል። ዋናው ልናገርበት የምፈልገው እሷ ከተናገረችው ስለነ ጳውሎስ ምንድን ነው ያለችው? የእግዚአብሔር ሰዎች የልዑል አምላክ ባሪያዎች እንደሆኑ፣ የመዳንን መንገድ የሚያሳዩ፣ የሕይወትን መንገድ የሚያሳዩ። እኔና እናንተ ወገኖቼ ለስንቶች ነው የሕይወትን መንገድ የምናሳየው?
የመዳንን መንገድ የምናሳየው። እዚህ ያለህበት፣ እዚህ ያለሽበት ዓላማ፣ በምድር የምትቆይበትና የምትቆይበት ዓላማ የመዳንን መንገድ ለሰዎች ለማሳየት ነው። የመዳንን መንገድ የሚያሳዩአችሁ የልዑል አምላክ የእግዚአብሔር ባሪያዎች ናቸው አለች። ይህን እያለች ትጮህ እንደነበረ የምትለው ነገር እውነት እንደሆነ ጳውሎስና ሲላስ የልዑል አምላክ ባሪያዎች ነበሩ። ምንም እንኳን እሷ የምትልበት መንገድ ሌላ ምክንያትም ቢኖር። ወገኖቼ ዛሬ እኔና እናንተ ምን ያህል የአምላክ ሰዎች መሆናችን፣ የልዑል አምላክ ባሪያዎች መሆናችን በሰዎች ዘንድ የተገለጠ ነው። የጳውሎስና የሲላስ የአምላክ ባሪያዎች፣ የልዑል አምላክ ባሪያዎች መሆናቸው በሰው ዘንድ አይደለም በመናፍስቱ ዓለም እንኳን የታወቀ እንደነበረ ከእግዚአብሔር ቃል እንመለከታለን። ሁለተኛው በምድር ያለነው ብርሃን ልንሆን ነው። በምድር ያለነው ወገኖቼ ብርሃንና ጨው ልንሆን ነው። በምድር የመቆየታችን ዓላማ ብርሃንም ጨውም ለመሆን፣ ይሄ ጣዕም ላጣ ዓለም፣ ይሄ ትርጉም የለሽ ለሆነው ዓለም፣ ይሄ ጨለማ ለሆነው ዓለም፣ ጨለማ ለወረሰው ዓለም እኔና እናንተ ግን ብርሃን እንድንሆን እግዚአብሔር ቃል የሚናገረው ይሄንን ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 13-14 ላይ ኢየሱስ ክርስቶስ ሲናገር ምንድን ነው ያለው? እናንተ የምድር ጨው፣ እናንተ ለምድር ብርሃን ናችሁ አላቸው። እነዚህ የልጅነትን ስልጣን የተቀበሉ፣ እነዚህ የአገልግሎትን ስልጣን የተቀበሉ፣ እነዚህ በመናፍስትና በአሰራሩ ላይ ስልጣን የተሰጣቸው፣ የልጅነትን ስልጣን የተቀበሉ፣ የልጅነትን ስልጣን የተቀዳጁ ምን እንዲሆኑ? በዚህ በጨለማው ዓለም ላይ ብርሃን እንዲሆኑ። በዚህ ጣዕም ባጣው ዓለም ውስጥ ደግሞ ምን እንዲሆኑ? ጨው እንዲሆኑ። እግዚአብሔር ቃል ይሄንን ነው የሚናገረው። እናንተ የምድር ጨው ናችሁ። ጨው አልጫ ቢሆን ግን በምን ይጣፍጣል? ወደ ውጭ ተጥሎ በሰው ከመረገጥ በቀር ወደፊት ለምንም አይጠቅምም። እናንተ የዓለም ብርሃን ናችሁ። በተራራ ላይ ያለች ከተማ ልትሰወር አይቻላትም ይላል። የዓለም ብርሃን፣ የዓለም ጨው ወገኖቼ ተደርገናል። ኢየሱስ ክርስቶስ ነው ያለው። በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እሱ ብርሃን እንደሆነና እሱን የሚከተል ደግሞ ብርሃን እንደሚሆንለት፣ በዚህ ክፍል ደግሞ እናንተ ብርሃን ናችሁ ይላል። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 እኔ የዓለም ብርሃን ነኝ፣ የሚከተለኝም ደግሞ የሕይወት ብርሃን ይሆንለታል። ኢየሱስ ክርስቶስን በእውነት የምትከተል፣ ኢየሱስ ክርስቶስን በእውነት የምትከተይ ከሆነ ብርሃን ሆኖልሻል፣ ብርሃን ወጥቶልሻል፣ ብርሃን ሆነሻል። እግዚአብሔር ብርሃን አድርጎሃል። እግዚአብሔር ብርሃን አድርጎሻል። የምትኖርበት ዓላማ በምድር ላይ ብርሃን ለመሆን፣ ጨው ለመሆን ነው። ኢየሱስ ክርስቶስ ነው ይህንን የተናገረው። ሶስተኛው የምንመለከተው የመኖራችን ዓላማ ለምንድን ነው ስንል በምድር ያለንበት ዓላማ በተግባራችን የእግዚአብሔርን መልካምነት ለማንጸባረቅ። እግዚአብሔር መጽሐፍ ቅዱስ መልካም ነው ይላል። እውነት ነው፣ እግዚአብሔር መልካም ነው። የዚህ የእግዚአብሔር መልካምነት በልጆቹ ሕይወት እንዲገለጽ፣ በልጆቹ ሕይወት እንዲታይ የእርሱን መልካምነት ለመናገር ነው እኔና እናንተ የልጅነትን ስልጣን የተቀበልነው ወገኖቼ ስሙኝ በደንብ፣ በምድር ላይ ያለነው የእግዚአብሔርን መንግስት ለመግለጥ ነው። የእግዚአብሔር መንግስት አለ፣ የእግዚአብሔር መንግስት ያልሆነ አለ። ይህ ዓለም ወገኖቼ በሁለት መንግስታት የሚተዳደር ነው፣ በእግዚአብሔር መንግስትና በጨለማው መንግስት። የጨለማውን መንግስት ስራ እንድንገልጥ፣ የጨለማውን መንግስት ስራ እንድናፈርስ ከእግዚአብሔር የሆነ ተልእኮ እንዳለን፣ ከእግዚአብሔር የሆነ ተልእኮ እንዳለን፣ ይሄም ደግሞ በተግባራችን የእግዚአብሔርን መልካምነት፣ የእግዚአብሔርን ጻድቅነት፣ የእግዚአብሔርን ቅዱስነት በተግባራችን በማሳየት። መጽሐፍ ቅዱስ ከስራ የተለየ እምነት በራሱ የሞተ ነው ይላል። ማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው። መልካም ስራ የሚታይ ነው። መልካም ስራ የሚገለጥ ነው። መልካም ስራ የሚደበቅ፣ መልካም ስራ የሚሸፈን አይደለም። መልካም ስራ መታየት ያለበት ለምንድን ነው ስንል የሰማይ አባታችን እንዲከብር፣ በሰማይ ያለው አምላክ፣ በሰማይ ያለው ገዢ እሱ እንዲከብር። በሰማይ ያለ አባት አለ። በምድር ያሉ አባቶች እንዳሉ በሰማይ ያለ ደግሞ አባት አለ። ፍጹም የሆነ አባት፣ ቅዱስ የሆነ አባት፣ ሕያው የሆነ አባት አለ። ይሄ አባት ምን እንዲያደርግ? እንዲከብር። መቼ ነው እግዚአብሔር የሚከብረው ስንል ወገኖቼ በመዘመር እግዚአብሔር ቢከብርም፣ በጸሎት እግዚአብሔር ቢከብርም፣ በአገልግሎት እግዚአብሔር ቢከብርም፣ በዋናነት ግን እግዚአብሔር የሚከብረው በእኔና በእናንተ መልካም ስራ ነው። በእኔና በእናንተ በጎ ተግባር ነው። መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩት። ይሄ ዘመን ወገኖቼ እኔና እናንተ ያለንበት ዘመን መልካም ስራና እምነት የተፋታበት ነው። የያዕቆብ መልእክት ለእኔና ለእናንተ ያስፈልገናል። በያዕቆብ ላይ የእግዚአብሔር ቃል ሲናገር ከስራ የተለየ እምነት በራሱ የሞተ ነው ይላል። ስራ የሌለው እምነት። ለመዳን አንሰራም፣ ግን ስለ ዳንን ግን መልካም ስራን እንሰራለን። ስለ ዳንን መልካም ስራን እንሰራለን። ስለ ዳንን መልካም ተግባርን እንፈጽማለን። ለመዳን ስንል ግን ወገኖቼ መልካም ተግባርን አንፈጽምም፣ መፈጸምም አንችልም። ስለ ዳንን ግን መልካም ተግባርን መፈጸም እንችላለን። ማቴዎስ ወንጌል ምዕራፍ 5 ቁጥር 16 መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩት ብርሃናችሁ በሰው ሁሉ ፊት ይብራ። በሚያምነው ፊት ይብራ፣ በማያምነው ፊት ይብራ፣ በቤተ ክርስቲያን ይብራ፣ በመስሪያ ቤት ይብራ፣ በቤተሰብ ይብራ። ለምን? የሰማይ አባታችሁ እንዲከብር። በምድር ያለነው በተግባራችን የእግዚአብሔርን መልካምነት ለማንጸባረቅ ነው። አራተኛው የምንመለከተው የእግዚአብሔር ቃል እንደሚናገረው በዚህ ምድር የመኖራችን ዋና ዓላማ በየዕለት ወገኖቼ በየዕለቱ በምንኖረው ኑሮ ነፍሳችንን በመካድ በኑሯችንና በቃላችን ወንጌልን ለመስበክ ነው። በየዕለቱ ነፍሳችንን በመካድ የምንክደው በምንድን ነው ስንል ወገኖቼ በኑሮና በቃል ወንጌልን ለመስበክ።
ጌታ እኔንና እናንተን በዚህ ምድር ላይ የተወው ለታላቅ ተልእኮ ነው። ታላቁ ተልእኮ ወንጌልን መስበክ ነው። ለሌሎች የሚድኑበትን፣ ሌሎች የሚያልፉበትን፣ ሌሎች ከዘላለም ሞት የሚያመልጡበትን፣ ከዘላለም ፍርድ የሚድኑበትን ወንጌል ለመስበክ። ይሄ ለወንጌላውያን፣ ይሄ ለመጋቢያን፣ ይሄ ለቤተ ክርስቲያን አገልጋዮች የተተወ ስራ አይደለም ወገኖቼ። የቤተ ክርስቲያን ዋና ተልእኮ ወንጌልን መስበክ ነው። የክርስቶስ ኢየሱስን ወንጌል። ኢየሱስ ክርስቶስም ያለው ይሄንን ነው። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ፣ ያመነም የተጠመቀም ይድናል፣ ያላመነ ግን ይፈረድበታል በሉ አለ። በእግዚአብሔር ልብ ውስጥ ያለ ነገር ምንድነው ብትሉ፣ ወንጌል፣ የሰዎች መዳን፣ የሰዎች መለወጥ፣ የሰዎች ከገሃነም መትረፍ፣ ከገሃነም ማምለጥ፣ የእግዚአብሔር ልጆች መሆን፣ ከጨለማው ስልጣን መላቀቅ። ሐዋርያት ሥራ ምዕራፍ 20 ቁጥር 24 ላይ ይሄ የገባው ሐዋርያ ጳውሎስ ለምን እንደሚኖር ሲናገር እንደዚህ ይላል። ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን እርሱም የእግዚአብሔርን ጸጋ ወንጌልን መመስከር። ከእግዚአብሔር የተቀበለው ነገር እንዳለው የተረዳ፣ ከእግዚአብሔር የተቀበለው ነገር እንዳለ ያወቀ፣ ከእግዚአብሔር የተቀበለው ነገር እንዳለ የተገነዘበ ሰው ነው ሐዋርያው ጳውሎስ። ወገኖቼ ስሙኝ፣ የተቀበልነው አደራ አለ፣ የተሰጠን ነገር አለ። እሱም ምንድነው ብትሉኝ፣ ሐዋርያ ጳውሎስ እንደሚናገረው ወንጌልን መመስከር፣ ወንጌልን መናገር፣ ወንጌልን ማድረስ። ይሄ ለእኔና ለእናንተ የተሰጠን በምድር የምንኖርበት ዋና ኃላፊነት ነው። ዋና ኃላፊነት ነው። ደግሜ አነብላችኋለሁ። ነገር ግን ሩጫዬን እና ከጌታ ከኢየሱስ የተቀበልኩትን እርሱም የእግዚአብሔርን ጸጋ ወንጌል መመስከር በሐሴት እፈጽም ዘንድ። ጳውሎስ ይሄንን የሚያደርገው በሐዘን አይደለም። ይሄንን የሚያደርገው ሸክም ስለሆነበት ብቻ አይደለም ወገኖቼ፣ የሚኖርበት ዓላማ ስለሆነ፣ የዳነበት ዓላማ ስለሆነ፣ የተለወጠበት ዓላማ፣ የተጠራበት ዓላማ በመሆኑ ነው። በሐሴት ነው የማደርገው ይላል። በሐዘን አይደረግም የወንጌል አገልግሎት። በሐሴት እፈጽም ዘንድ ነፍሴን በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ ይላል። ወገኖቼ ስሙኝ፣ ወንጌልን ለመመስከር፣ ወንጌልን ለመስበክ ነፍስን መካድ ያስፈልጋል። ነፍሴን እንደማይገባት እንደ ከንቱ ነገር እቆጥራለሁ። ለምን? እግዚአብሔር የሰጠኝን የወንጌል አደራ እፈጽመው ዘንድ። እንዲህ ነው የሚለው፣ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን እርሱም የእግዚአብሔርን ጸጋ ወንጌልን መመስከር። ይሄ የተቀበልኩት ጸጋ ብሎ የሚለው ምንድን ነው? ወንጌልን መመስከር፣ ወንጌልን መናገር፣ ወንጌልን ማዳረስ። እሱን ለመፈጸም ነፍሴን እንደ ከንቱ ነገር በእግዚአብሔር ፊት እቆጥራታለሁ ይላል። አምስተኛው በምድር የምንኖርበት ዓላማ ወይም ደግሞ በምድር ያለነው ሰዎችን ከእግዚአብሔር ጋር ለማስታረቅ ነው። ሰዎችን ከእግዚአብሔር ጋር ለማጣላት አይደለም። ወይም ደግሞ ሰዎችን ከሰዎች ጋር ለማጣላት ሰዎችን ከሰዎች ጋር ለማጋጨት እኛም ደግሞ ከሰዎች ጋር ለመጋጨት አይደለም። የዳኑ ሰዎች የሕይወት ዓላማ ምንድን ነው ስንል የእርቅ አገልግሎት እንዲፈጽሙ፣ የእርቅ ሰዎች እንዲሆኑ፣ እግዚአብሔርንና ሰዎችን፣ ሰዎችንና እግዚአብሔር እንዲያስታርቁ። ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 5 የሚያስታርቁ የእግዚአብሔር ልጆች ናቸው ብሎ ይናገር። እነዚህ ብፁዓን ናቸው የእግዚአብሔር ልጆች ተብለው ይጠራሉና። ከእግዚአብሔር ጋር እርቅ ማድረግ እንዲችሉ። ሰዎች ከእግዚአብሔር ጋር ተጣልተዋል። ከእግዚአብሔር ጋር የተጣላ ሰው ደግሞ ከራሱም ከሰውም ጋር የተጣላ ነው። ሰዎች ዛሬ እርስ በርሳቸው የሚጠላሉ ለምንድን ነው ስንል መጀመሪያ ከእግዚአብሔር ጋር የተጣሉ ስለሆኑ። ከእግዚአብሔር ጋር ታርቀናል ብለን ወገኖቼ ከሰዎች ጋር መጣላት፣ ከሰዎች ጋር መጋጨት አይቻልም። ከሰዎች ጋር መጋጨታችንና ከሰዎች ጋር መጣላታችን የሚያሳየው ከእግዚአብሔር ጋር እርቅን እንዳልፈጸምን፣ ከእግዚአብሔር ጋር ሰላም እንደሌለን። ከእግዚአብሔር ጋር ሰላም ያለው ሰው ከሌላው ሰው ጋር ሰላም አለው። ከእግዚአብሔር ጋር እርቅ ያለው ሰው ከሌላው ጋር ለመታረቅ አይከብደውም። ስለዚህ በምድር ያለነው ወገኖቼ ለምንድን ነው ስንል ሰዎችን ከእግዚአብሔር ጋር እንዲታረቁ፣ ሰዎችን ከሰዎች ጋር እንዲታረቁ፣ ሰዎችን ከራሳቸው ጋር እንዲታረቁ ለማድረግ። ሰዎችን የሚያስታርቁ መጀመሪያ ከእግዚአብሔር ጋር የታረቁ ናቸው። ሰዎችን የሚያስታርቁ መጀመሪያ ከሰዎች ጋር የታረቁ ናቸው። ሰዎችን የሚያስታርቁ መጀመሪያ ከራሳቸው ጋር የታረቁ ሰዎች ናቸው። ሁለተኛ ቆሮንቶስ ምዕራፍ 5 የእግዚአብሔር ቃል ሲናገር ይህንን የምናደርግበት የማስታረቅን ቃል በእኔና በእናንተ ውስጥ እንዳደረገ፣ እሱ ከእኔና ከእናንተ ጋር ታርቆ እኔንና እናንተ ደግሞ ሌሎችን እንድናስታርቅ የማስታረቅን ቃል በእኔና በእናንተ ውስጥ፣ የማስታረቅን መልእክት በእኔና በእናንተ ውስጥ አስቀመጠ ይላል የእግዚአብሔር ቃል። ስንቶቻችን ይህንን እያደረግን ያለ ነው? ሁለተኛ ቆሮንቶስ 5 ከ18 እስከ 19 እግዚአብሔር ቃል ይሄን ይላል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅንም አገልግሎት ከሰጠን ከእግዚአብሔር ነው ይላል። ለእኔና ለእናንተ የተሰጠ አገልግሎት የማጣላት፣ የማጋጨት፣ የማባላት፣ የማለያየት ሳይሆን የማስታረቅ አገልግሎት፣ ጎረቤትን ከጎረቤት፣ ሰዎችን ከሰዎች፣ ጎሳን ከጎሳ ወገኖቼ እንድናስታርቅ፣ ደግሞም ከእግዚአብሔር ጋር እንድናስታርቅ፣ ሰዎችን ከእግዚአብሔር ጋር እንድናስታርቅ። ይሄ ከእግዚአብሔር የተሰጠን የመኖራችን ዓላማ ነው። እግዚአብሔር በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበር፣ በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅን ቃል አኖረ ይላል። ስድስተኛው በምድር ያለነው ወገኖቼ ለመልእክተኝነት ነው። እኔና እናንተ መልእክተኞች ነን። በምድር ያለነው ወገኖቼ በደንብ ስሙኝ፣ ለመልእክተኝነት ነው። መጽሐፍ ቅዱስ የእግዚአብሔር መልእክተኞች፣ የእግዚአብሔር አምባሳደሮች፣ የእግዚአብሔር ወኪሎች፣ የእግዚአብሔር እንደራሴዎች እንደሆንን ይናገራል። ስንቶቻችን ነን የመልእክተኝነትን፣ የአምባሳደርነትን፣ ወገኖቼ የወኪልነትን ስራ እየሰራን ያለ ነው? እግዚአብሔር በዳንን ቅጽበት ለምንድን ነው ያልወሰደን ስንል ወኪል ስለሚፈልግ፣ መልእክተኛ ስለሚፈልግ፣ እንደራሴ ስለሚፈልግ፣ አምባሳደር ስለሚፈልግ።
እሱን ተክቶ በዚህ ምድር ላይ የሚንቀሳቀስ የሚሰራ፣ እሱንና ሰዎችን የሚያገናኝ፣ በእሱና በሰዎች መካከል ድልድይ የሚሆኑ ሰዎችን እግዚአብሔር ስለሚፈልግ ነው እኔንና እናንተን በምድር ላይ የተወው። እግዚአብሔር ቃል የሚናገረው ይህንን ነው። በምድር ያለነው ለመልእክተኝነት ነው። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። እግዚአብሔር ወደ እኔና ወደ እናንተ የመጣው ወገን ፍለጋ ነው። ለዚህ ነበረ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ስንነሳ ወደ እርሱ ወደ ወገኖቹ ወደ ገዛ ወገኖቹ ወደ እነርሱ መጣ፣ እነርሱ ግን አልተቀበሉትም። ለተቀበሉት ግን ወገን ሆናቸው። ለተቀበሉት ግን ሕይወት ሆነላቸው። ለተቀበሉት ግን ሰላም ሆነላቸው። ለተቀበሉት ግን ሕይወት ሆነላቸው። ለተቀበሉት ግን ወገኖቼ የልጅነትን ስልጣንና መብትን ሰጣቸው። እነዚህን ደግሞ መልእክተኛ አደረጋቸው። ወገኖቼ እኔና እናንተ መልእክት አለን። መልእክታችን ደግሞ ምንድን ነው ስንል የሰላም መልእክት፣ የፍቅር መልእክት፣ የሕይወት መልእክት፣ የጸጋ መልእክት፣ የመዳን መልእክት፣ የእርቅ መልእክት፣ የአንድነት መልእክት እንደሆነ የእግዚአብሔር ቃል ይናገራል። የእርሱን በጎነት እንድትነግሩ መጽሐፍ ቅዱስ እግዚአብሔር ብቻ መልካም፣ እግዚአብሔር ብቻ ደግ፣ እግዚአብሔር ብቻ ወገኖቼ በጎ እንደሆነ ይናገራል። በመዝሙረ ዳዊት ላይ የእግዚአብሔር ቃል ሲናገር በጎውን ያሳየናል የሚሉ እጅግ ብዙዎች ናቸው ይላል። ይህንን በጎነት እንድናሳይ ወኪሎች እንደተደረግን፣ እንደራሴዎች እንደተደረግን፣ መልእክተኞች እንደተደረግን፣ ወኪሎች እንደሆንን የእግዚአብሔር ቃል ይናገራል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ የእግዚአብሔር ቃል እንዲህ ይላል፣ ቁጥር 20 ላይ እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን፣ ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ እንለምናለን። ስለ ክርስቶስ እንድንለምን፣ ስለ ክርስቶስ ወገኖቼ ማላጅ እንድንሆን፣ በሰውና በእግዚአብሔር መካከል ወገኖቼ ላለው ክርስቶስ መልእክተኞች እንድንሆን፣ እኛም ደግሞ በሰውና በእግዚአብሔር መካከል ገብተን በክርስቶስ እርቅ እንደተደረገ እንድናውጅ፣ እንዲታረቁ ሰዎች ከእግዚአብሔር ጋር እንዲታረቁ። ከእግዚአብሔር ጋር የታረቀ ሰው ደግሜ ላለው ከሰው ጋር ይታረቃል። ከእግዚአብሔር ጋር የታረቀ ሰው ከራሱ ጋር ይታረቃል። ከእግዚአብሔር ጋር የታረቀ ሰው ከወንድሙ ጋር ይታረቃል። እንለምናለን ምን እንደሆነ ከእግዚአብሔር ጋር እርቅን እንድፈጽሙ፣ ከእግዚአብሔር ጋር እንድትታረቁ። እግዚአብሔር በክርስቶስ ኢየሱስ እኔንና እናንተን አስታራቂዎች እንዳደረገን ጳውሎስ ታረቁ ብለን እንማጸናለን፣ ታረቁ ብለን እንለምናለን። ከማን ጋር? ከእግዚአብሔር ጋር። ከእግዚአብሔር ጋር። በምድር ያለንበት ዓላማ ወገኖቼ መልእክተኞች ለመሆን ነው። የእግዚአብሔር ቃል እንደሱ ነው የሚለው። መልእክተኞች አደረገን፣ አምባሳደሮች አደረገን፣ እንደራሴዎች አደረገን።
የአንድ ሀገር አምባሳደር፣ የአንድ ሀገር እንደራሴ የሚወክለው የሀገሩን መንግስት ነው፣ አገሩን ነው። የሚኖረው ስለ አገሩ ሕልውና ነው። የሚያደርገውን ነገር ሁሉ የሚያደርገው ወገኖቼ ከሀገሩ መንግስት የተነሳ ነው። ከሀገሩ ጥቅም፣ ከሀገሩ ክብር ጋር አያይዞ ነው። እኔና እናንተም ደግሞ የእግዚአብሔር መልእክተኞች ነን ስንል ወገኖቼ የምንኖረው ለእግዚአብሔር፣ የምንሰራው ለእግዚአብሔር፣ የምናገለግለው ለእግዚአብሔር፣ እግዚአብሔርን ወክለን በምድር እንደምንመላለስ እንደምንኖር የእግዚአብሔር ቃል ይሄንን ይናገራል። ስለዚህ በምድር ላይ የምንኖርበት ብዙ የተለያዩ ዓላማዎች ቢኖሩም፣ የምናደርጋቸው ብዙ ነገሮች ቢኖሩም፣ በዋናነት ግን ወገኖቼ በዚህ ምድር ላይ የምንኖረው ወንጌልን ልንሰብክ ነው። የመኖርም ዓላማ ትክክል የሚሆነውና ትርጉም የሚይዘው ይሄ ሲገባን ብቻ ነው። ወንጌልን ስንሰብክና ለዚህ ወንጌል ስንኖር መጽሐፍ ቅዱስ ለዚህ ወንጌል እንደሚገባ ይሄን ወንጌል የሚመጥን ኑሮ እንድንኖር ይናገራል። ፊልጵስዩስ ምዕራፍ 1 ከቁጥር 27 እስከ 29። ሌላውን ነገር ሁሉ የምናደርገው እግረ መንገዳችን ነው። ብናገባ እግረ መንገዳችን ነው። ቤት ብንሰራ እግረ መንገዳችን ነው። ልጆች ብንወልድ እግረ መንገዳችንን ነው። ስልጣን ብንይዝ እግረ መንገዳችንን ነው። ብንነግድ ብናተርፍ እግረ መንገዳችንን ነው። እነዚህ ነገሮች ሁሉ ወገኖቼ ዋና ነገሮች አይደሉም። ዋናው ነገር እኔና እናንተ ያለነው በዚህ ምድር ላይ ስለ ወንጌል፣ ለወንጌል፣ ስለ ወንጌል ነው። አንድና አንድ በዚህ ምድር የምንኖርበት ዋናው ዓላማ ወገኖቼ ስለ ወንጌል ነው። የቀደሙት የእግዚአብሔር ሰዎች የኖሩ ስለ ወንጌል ነው። እኔና እናንተም ደግሞ መኖር ካለብን መኖር ያለብን፣ መሞትም ካለብን መሞት ያለብን ስለ ወንጌል ነው። ወንጌልን እንድንሰብክና ይሄንን የምንሰብከው ወንጌል ደግሞ በተግባር እንድንኖር ለክርስቶስ ኢየሱስ ወንጌል እንደሚገባ ኑሩ ይላል የእግዚአብሔር ቃል። ወንጌል ኑሮን ይጠይቃል። ወንጌል ተግባራዊ እምነትን ይጠይቃል። ወገኖቼ ይሄ ምስጢር እንዲገባን ያስፈልጋል። በምድር የምንኖርበትን ዓላማ አውቀን ልንመላለስ፣ አውቀን ልንኖር ያስፈልገናል። አንገቶቻችን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር ሆይ ዛሬ ደግሞ ስለለቀክልን ቃል፣ ስለዚህ የጽድቅ ቃል፣ ስለዚህ የእውነት ቃል፣ ስለዚህ የሚያድን ቃል፣ ስለዚህ የሚፈታ ቃል፣ ስለዚህ ነፃ የሚያወጣ ቃል፣ ስለዚህ ቀንበርን ስለሚሰብር ቃል፣ ስለዚህ ከጨለማ ወደ ብርሃን ስለሚመልስ ቃል እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግናለን። አምላካችንና መድኃኒታችን ሆይ ዛሬ ደግሞ የዘላለም አምላክ እግዚአብሔር በምድር የምንኖርበትን ዓላማ በቃልህ ስላሳየን፣ በቃልህ ግልጽ ስላደረክልን አምላካችንና መድኃኒታችን ሆይ ዓላማ እንደሌላቸው ሰዎች እንዳንኖር፣ ዓላማቸውንም እንደ ሳቱ ሰዎች እንዳንኖር፣ ነገር ግን ዓላማቸው ግልጽ እንደሆነላቸውና ዓላማቸው እንደገባቸው ሰዎች እንድንኖር እግዚአብሔር በቃል ስላሳየን በክርስቶስ ኢየሱስ ስም እጅግ አድርገን እናመሰግንሃለን። ጌታ እግዚአብሔር ሆይ እኔ ጸልያለሁ፣ ዓላማ የሌላቸው ሰዎች ሁሉ ዓላማ እንዲይዙ፣ ዓላማቸውን የሳቱ ሁሉ ጌታ ሆይ ወደ ዓላማቸው እንዲመለሱ፣ ዓላማቸው የገባቸው ደግሞ በዓላማቸው እንዲጸኑ በኢየሱስ ክርስቶስ ስም እጸልያለሁ። ይሄ ለእኔ እንዲሆን፣ ይሄ ለወንድሞቼ እንዲሆን፣ ይሄ ለእህቶቼ እንዲሆን፣ ይሄ ለቅዱሳን እንዲሆን፣ ይሄ ለሕዝብ እንዲሆን፣ ይሄ ከጨለማው ወደ ብርሃን ለወጣው እንዲሆን፣ ይሄ የኃጢአት ቀንበር የአጋንንት ቀንበር ለተሰበረለት ሁሉ እንዲሆን በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። ስለምትረዳንም እናመሰግንሃለን። አምላካችንና መድኃኒታችን ሆይ ይሄ እውነት ያልገባቸው በጨለማ የሚመላለሱ፣ በውድቀት የሚመላለሱ፣ በኃጢአት የሚመላለሱ፣ ዓላማን በሳተ ሕይወት ጌታ ዓላማ በሌለሽ ሕይወት እግዚአብሔር አምላካችን ሆይ የሚመላለሱትን ወደ ዓላማህ እንድትመልሳቸው በኢየሱስ ስም እጸልያለሁ። እግዚአብሔር አምላካችንና መድኃኒታችን ይህንን ስለምታደርግ፣ ይህንንም ልታደርግ ስለሚቻልህ፣ ይህንንም ያደረግክ በእኛ ውስጥ አንተ ስለሆንክ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ክብር ለአንተ ይሁን፣ ምስጋና ለአንተ ይሁን፣ አምልኮ ለአንተ ይሁን፣ ስግደት ለአንተ ይሁን፣ መገዛት መፈራት ለአንተ ይሁን። አምላካችን በሁሉ አንተ ከፍ ከፍ በል። ይሄን ለሚሰሙ ሁሉ የዘላለም አምላክ እግዚአብሔር በክርስቶስ ኢየሱስ ስም ቃልህ 30ም 100ም 60 ፍሬ እንዳፈራ በክርስቶስ ኢየሱስ ስም በሕይወታቸው ፍሬ እንዲኖረው በኢየሱስ ስም እጸልያለሁ። እንዲለወጡበት እጸልያለሁ። እንዲያድጉበት እጸልያለሁ። እንዲፈወሱበት እጸልያለሁ። አምላካችንና መድኃኒታችን በሁሉ አንተ ተባረክ፣ ከፍ በልልን። በኢየሱስ ክርስቶስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊትም ላላችሁ መልካም ሌሊት ይሁንላችሁ። የእግዚአብሔር አብ ፍቅር የልጁም የጌታችን የኢየሱስ ክርስቶስ ጸጋው የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።